እኔን ስቱዲዮ ውስጥ ማጣት ዘበት ነው። አደባባይ እኔን ማግኘት ዘበት እንደሆነ ሁላ ማለት ነው። ልክ አንድ ጊዜ ደግሞ ስወጣ ፍካትና ማበብ ተፈቅዶልኛል ማለት ነው። የተፈቀደልኝን ደግሞ አደባባይ ላይ have to manifest it። ዮቶር ቁጥር 2 የሚለውን መጽሐፌ ሰጥቼ በዚህ ሁኔታ ሁላ መንጎማለሉ ያለ ነገር ይመስላል። ጊዜው የፍጻሜ ነው። የመፈጸም፣ የመሆን፣ የማድረግ። በቀጣዩ 5 ዓመት እኔ አሁን ለምሳሌ ፓርላማ መግባት እፈልጋለሁ። እምዬ ኢትዮጵያንና እምዬ ኢትዮጵያን መሪዎቿን ከጀርባ ወይም ከርቀት ሆኜ ላማ አልፈልግም። የምሟገተው ነገር ካለ እዛ ጋ ሆኜ መሟገት እፈልጋለሁ።
ስለዚህ ይህን
ከ10 ዓመት በኋላ ጠቅላይ ሚኒስትር መሆንም እፈልጋለሁ። ግን ከውጭ ሆኜ መጮህ አልፈልግም። በቃ አብረህ መራመድ።
ስለዚህ ከ2 ዓመት በኋላ ለፓርላማ አሌክስ ይወዳደራል። ቅድመ ዝግጅት ጀምረሃል? 2 ዓመት አጭር ጊዜ ነው።
ይህንን ነው ልቸኩላለሁ ዮናስ።
ለምን አልት 2 ዓመት አጭር ጊዜ ነው።
አሁን እኮ አንተ ነህ 2 ዓመት እንደቀሩ እንኳን የነገርከኝ።
አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ዛሬ ደግሞ እንግዳ አለን። በጣም የምናደንቀው የምንወደው ሰው ነው ዛሬ ከኛ ጋር ያለው። እንዲሁ በግሌ ደግሞ እኔ ከማደንቃቸው የሙዚቃ ሰዎች ውስጥ አንዱ ነው አለማየሁ ደመቀ። አሌክስ ዛሬ እኛ ጋር መጥቷል። የዜማና የግጥም ደራሲ ነው፣ ፕሮዲውሰር ነው፣ የመጽሐፍ ደራሲም ነው። እንኳን ደህና መጣህ አሌክስ።
እንኳን ደህና ቆያችሁኝ። አንድ ሁለተኛ አስገራሚው ነገር ዛሬ ለመጀመሪያ ጊዜ አራዳ ኤፍኤም ላይ ስቱዲዮ ተገኝቻለሁ።
እውነት ነው።
የመጀመሪያ እስከ ዛሬ ድረስ እንግዲህ ብዙ ዝናውን እሰማለሁ፣ ወዳጆችም አሉኝ እዚህ ውስጥ የሚሰሩ፣ ግን ዛሬ ገና ነው ሽታ የተገኘሁት። በዛ ላይ ጉረኛ ነኝ። ስለዚህ የምር እናንተንም በጣም አመሰግናችኋለሁ። ይህንንም ፕሮግራም የሚያዳምጡ አድማጮቻችንን በሙሉ እንኳን ከእናንተ ጋር ተገናኘው።
እውነት ነው፣ እውነት ነው አሌክስ፣ በጣም እናመሰግናለን። እኛም የገነባኸው በሙዚቃ የገነባኸው ስም በጣም ከባድ ነው። በምን አየዋለሁ እኔ ራሴ የሆነ ሙዚቃ ሲወጣ፣ ሲዲ ገና አዲስ ሲወጣ እነማን ናቸው የተሳተፉት የሚለውን ብዙ ጊዜ ያለው እና ግጥም፣ ዜማ አለማየሁ ደመቀ ስም ያለበት ከሆነ ቅድሚያ እነሱን ትራኮች ትሰማለህ። በቃ አሪፍ ሊሆን ይችላል የሚል። አንዳንዴ በፊት ራሱ ያኔ የሲዲ ዘመን በነበረ ጊዜ አዲስ ሙዚቃ ሲወጣ የትኛውን ዘፈን እንምረጥ ሲባል ገና አዲስ መውጣቱን ያልሰማ ነው ይሆናል። ከዛ list ኡ ላይ እናይና አለማየሁ ደመቀ ያለበት ከሆነ ይሄኛውን track በቃ አድርገው ያልተሰማም ቢሆን ህዝቡ እንዲሰማው ማለት ነው።
እያላባኝ ነው ይሁን።
እርግጠኛ ስለሆንን ማለት ነው ዘፈኖቹ አሪፍ ይሆናሉ ብለን ስለምናምን። ይሄ ያው ዝም ብሎ የመጣ ነገር አይደለም። ያው የስራ ውጤት ነው፣ የገነባኸው ነገር ነው ያንን እንድናስብ ያደረገን። ስለዚህ በበኩሌ በጣም ደስ ብሎኛል ስለተገናኘንና እንደዚህ ልናወራ ስለሆነ አሌክስ።
ያክብርልኝ አባታለሁ። ያክብርልኝ ጋሽዬ።
በጣም ጥሩ። ብዙ ጊዜ ስላንተ ስሰማ ብዙ የማትታይ አይነት ሰው ነህ። እኔ ራሴ በመልክ ከብዙ ጊዜ በኋላ ነው ያየሁና የሆነ ለብቻ ተደብቀህ አይነት የኖርክና ዝም ብለህ ስራ ስትሰራ የኖርክ አይነት ሰው ነህ ለብዙ አመታት። አሁን እንኳን 25 ዓመት በዚህ በሙዚቃው ዓለም ውስጥ ቆይተሃል። ወጣ ወጣ ማለት የጀመርከው በቅርብ ጊዜ ነው። አሁን የኤምቢሲ ላይ የተሰጥኦ ውድድር ዳኛም ሆነ እያየንህ ነው። ለምንድን ነው ያ ሁሉ ዘመን የተደበቀው? አሁን ለምን መውጣት ፈለግ?
እውነት ለመናገር ሁልጊዜ ሰው መገለጽ ያለበት በተገቢው ሰዓት ነው። እነዛም መደበቆች መደበቅ የሆኑት ለህዝብ ምናልባት ሊሆን ይችላል። ባለሙያዎች ሁሌ እንዲያገኙኝ፣ ምክንያቱም መስራት ስላለብኝ ባለሙያዎች ሁሌ ያገኙኛል። እኔን ስቱዲዮ ውስጥ ማጣት ዘበት ነው። አደባባይ እኔን ማግኘት ዘበት እንደሆነ ሁላ ማለት ነው። ስለዚህ ከስቱዲዮ አልወጣም። ስቱዲዮ በየቀኑ ምናልባት ከቅዳሜ ውጭ አበጋዙም ጋር ብትል ለምሳሌ ከየኛዎች ፕሮጀክት የተጀመረበት ጊዜ ጀምሮ 13 14 ዓመት አካባቢ ላይ በቃ ከቅዳሜ ውጭ የለም አለን። አንዳንዴም አስፈላጊም ከሆነ ሌሎች ነገሮች ከመጡብን ቅዳሜንም እንገባለን። ካሙዙም ጋር ልክ እንደዛው አንዳንድ ጊዜ አበጋዝ ጋር 4 ሰዓት ስራ ጨርሼ ሻኩራ ስቱዲዮ ደግሞ ቀጣዩን ፕሮጀክት ለመስራት ወደዛ ነው የምደርሰው።
ስለዚህ ደግሞ ከዛ ደግሞ ከ6 ሰዓት ከ5 ሰዓት ጀምሮ ደግሞ በቃ እስከ ሌሊት 10 ሰዓት ደግሞ እዛ ስቱዲዮ ያሉ ፕሮጀክቶችን እሰራለሁ። ስለዚህ ከስቱዲዮች ዋሻ ነው ብላቸው ምሽግ ቆፍሬ ገብቻለሁ ካልኩኝ ደግሞ መጽሐፌን ልጽፍ እነዛም ስቱዲዮች አንዳንዴ ብርቅ ሆኜባቸው ግን እየሄድኩኝ ግን ብዙ ስራዎችን የሆነ ቦታ ቦታ ላይ እንዳደረሱ ሲሰማኝ፣ በቃ የ final vocal ሲቀራቸው ምናምን የ arrangement መንገዱ የሆነ ቦታ ላይ ከደረሰ በኋላ እኔ ደግሞ ምሽግ ቆፈርኩ ካልኩ ደግሞ ገባለሁ። በቃ ብዙ ሰዎች አያገኙኝም። እዛ ህንፃ ላይ ያሉ ሰዎች ብቻ ያገኙኛል። በተረፈ መጽሐፌን እየጻፍኩ ቆያለሁ ማለት ነው። ከዛ በሳምንት ለ supervision፣ ከዛ okay ጥሩ ተገባ፣ ጉዳዩ የዚህ ጋር ደረሰ፣ ይህን ተጠናቀቀ የሚለውን ለማየት ብቻ። እሱንም ደግሞ ማምናቸው ናቸው። እንደው ታስፈልጋለህ ብሎ ካልጠሩኝ በስተቀር አላስፈልጋቸውም ነበር። በቃ ለእንደሱ ደግሞ ትላለሁ። ስለዚህ በሁሉም ነገር ለህዝብ አዎ የዋሻ ሰው ናለሁ። ልክ አንድ ጊዜ ደግሞ ስወጣ ፍካትና ማበብ ተፈቅዶልኛል ማለት ነው። የተፈቀደልኝን ደግሞ አደባባይ ላይ have to manifest it። ስለዚህ ያን ጊዜ ደግሞ ፈክቻለሁ።
ስለዚህ አሁን ጊዜው ነው ብለህ አሰብክ መውጣቱና?
አዎ፣ በተለይ የኛው ዓመት በነገራችን ላይ ለእኔም አይደለም ለአጠቃላይ ባለሙያ የትኛውም አይነት ሙያ ላይ ላለ ሰው በቃ ይሄ የፍጻሜ የመፈጸም ነገሮችን የመፈጸም የማበብ ዘመን ነው፣ የማበብ አመት ነው ይሄ አመት። ብዙዎች ሰዎች I think ተፈጥሮ ፈቅዳለች።
እስካሁን አልፈቀደችም ነበር።
No, ይሄኛውን አውጃለች ለሁሉም፣ በየጊዜው ታውጃለች እኮ፣ ግን የሆነ የተበጣጠሱ አዋጆች የተበጣጠሱ ነገሮች ሊኖሩ ይችላሉ፣ ወይ ደግሞ ምናልባት ጆሮቻችን ተበጣጥሰው ሊሆን ይችላል። አሁን ግን በሙሉነት ለብዙዎቻችን የምር ነው ህልማችንን የምንፈጽምበት ጉዳዮቻችን የሆነ ዳር ዳር እንኳን ባይነኩ ከፊቷ አንድ ት በመጨመር ትዳር አትሳቅ እንደዛ የሚሆንበት ዘመን ነው እና አብላጫው በቃ ይሄኛው ዘመን የመገለጽ ዘመን ነው እና የኛውን ነገር በብዙ ወዳጆች ውስጥ ታየዋለህ፣ በአንተ life ውስጥ ታየዋለህ። የምር በቃ ነገሮች የመፈጸም ነው። ስለዚህ የሆኑ ነገሮች ተጠናቀው የማየት፣ ባይጠናቀቁ መጠናቀቃቸውን እርግጠኛ የምትሆንበትን ነገር አሁኑ ከአሁኑ ለቆመ የምታይበት ዘመን እንደሆነ እንደዚሁ ዓለምን በማየት ያስታውቃል።
ስለዚህ
ዓለም ከተጠናቀቀች የምትጠናቀቀው በዚህ ዘመን ነው። ይሄ ዘመን ዓለምን ካላጠናቀቃት ዓለም እንደሚባለው ሶስተኛው ዓለም ጦርነት አያስፈራትም።
ስለዚህ ይህን አስበህ ነው በቃ አሁን ነው መታየት ያለብኝ ብለህ ወደ ቴሌቪዥን መታየቱ መጣ። ከዚህ በኋላስ?
በአንድ አመት ሶስት ጊዜ ቴሌቪዥን ላይ፣ የመጀመሪያውን ለእንቁጣጣሽ 7 ቀን፣ ባለፈው ለገና 17 ቀን፣ አሁን ደግሞ ከፋሲካ ጀምሮ 22 ቀን።
በጣም ብዙ እኮ።
እና ታዲያ እነዚህን ሁሉ አደባባይ በአንድ አመት ሶስት ጊዜ ለእነዚህ ሁላ ቀናት የተሰጠሁት ሊያውም live የሆነ ፕሮግራም ላይ ያለ ነገር ይመስላል። ከዛስ ደግሞ ጾም ከመያዙ በፊት አልበም እንደ ራሴ የሚባል የስንሻው ለገሰን አልበም ከአበጋዝ ጋር produce ያደረግነውን አቅርቤ ሰጥቼ፣ ለጾም መፍቻ ዮቶር ቁጥር 2 የሚለውን መጽሐፌ ሰጥቼ፣ በዚህ ሁኔታ ሁላ መንጎማለሉ ያለ ነገር ይመስላል። ጊዜው የፍጻሜ ነው፣ የመፈጸም፣ የመሆን፣ የማድረግ።
እሺ፣ ለምሳሌ ለቀጣይ ምን ታስባለህ? በቀጣይ ጊዜያት በቀጣይ 5 ዓመት ሊሆን ይችላል። በእንደዚህ ፍጥነት ነው የምትሄደው?
እውነቱን ለመናገር ለቀጣይ 5 ዓመት ያሰብኳቸው ነገሮች አሁን ባልነግርህ የሚሻለው ነገር ምናልባት ያደርጓል ብለህ ከምታስበውም ነገር በጣም የተራመደ ስለሆነ ነው። በቀጣዩ 5 ዓመት እኔ አሁን ለምሳሌ ፓርላማ መግባት እፈልጋለሁ። እምዬ ኢትዮጵያንና እምዬ ኢትዮጵያን መሪዎቿን ከጀርባ ወይም ከርቀት ሆኜ ላማ አልፈልግም። የምሟገተው ነገር ካለ እዛ ጋር ሆኜ መሟገት እፈልጋለሁ። ኃላፊነት የሚመለከተኝ ሀገራዊን ጉዳይ እዛው ላይ ጫናውን ተሸክሜ መራመድ እፈልጋለሁ።
ስለዚህ ይህን
ከ10 ዓመት በኋላ ጠቅላይ ሚኒስትር መሆንም እፈልጋለሁ።
ይሄ በደንብ ያሰብክበት ነው።
ለረጅም ዘመን ይሄኛውን ሀሳብ 10 ዓመት ጀምሮ የማስበው ሀሳብ ነው። ግን እስከዛ ድረስ ያልተፏቸው ጉዳዮች ስላሉ መጀመሪያ እነሱን ልትፋ፣ ከዛ በኋላ ግን ለመሸከም ጫንቃ I think ጥሩ ጫንቃ አዘጋጅቻለሁ። ግን ከውጭ ሆኜ መጮህ አልፈልግም። በቃ አብረህ መራመድ።
ስለዚህ ፖለቲካ ውስጥ መግባት ትፈልጋለህ ማለት ነው።
ፖለቲካ አይደለም። ፖለቲካ በነገራችን ላይ ልዩነቱ ይሄ ነው።
እያንዳንዱ እርምጃ ፖለቲካ ናት። So ህይወት ውስጥ መግባት እፈልጋለሁ።
እሺ፣ የምን ህይወት? የፖለቲካ ህይወት?
የግል ያልሆነ ህይወት።
እሺ ይሁን፣ ያው እንደፈለግክ ልትገልጸው ትችላለህ። ዞሮ ዞሮ የጠለቀ ፖለቲካን በለው፣ ያው ሁላችን እንዳልከው ፖለቲካ ውስጥ ይሆናል የምንኖረው። ስለዚህ በቀጣይ ምርጫ ነው የምትወዳደረው ከ2 ዓመት በኋላ?
የመጀመሪያው ቅድም priority መጀመሪያ አሁን የማራግፋቸው ሸክሞች አሉ።
የቱ ነው የሚቀድመው? አሀ፣ ገና ናቸው እነሱ።
እነሱን ካራገፍኩ በኋላ ከዛ በኋላ ለዛ ቦታ ደግሞ ብቁ በመሆንበት ደረጃ ገባለሁ፣ ቀመጣለሁ እዛ ጋር። እሱንም የሚወክለኝ ህዝብ አይደል? መጀመሪያ የሆነ process እኮ አለኝ። እሱን አደርጋለሁ። እዛ ነገር ሲመጣ እዛ ጋር እመጣለሁ። ከዛ በኋላ እዛ ቦታ ከገባው በኋላ ወደዛ ወደሚያደርገኝ ነገር እራመዳለሁ።
ስለዚህ ህልምህ ወይም የረዥም ጊዜ እቅድህ የኢትዮጵያ ጠቅላይ ሚኒስትር መሆን ነው።
እሱ የአጭር ጊዜ እቅዴ ነው።
አሁን እኮ ስትነግረኝ እኮ አረዘምኩ ገና።
አላረዘምኩትም።
ገና ከዚህ በኋላ
በነገራችን ላይ accountant ና economist እንደሆንኩ እንዳትረሳ።
እሺ ቆይ አሌክስ፣ አሁን የዛሬ 2 ዓመት ምርጫ አለ። ያኔ አትኖርም። 5 ዓመት ገፋ ማለት ነው።
የዛሬ 2 ዓመት ምርጫው ላይማ ፓርላማ እገባለሁ፣ አትጠራጠር።
እሱ ነው እኮ የጠየቁት።
እስከዛ ድረስ እያራገፍኩኝ ያሉኝን ነገሮች እኮ ለማራገፍ 2 ዓመት በቂ ነው።
እሱን ነው
Plus ም ደግሞ እዛም ሆኜ እኮ ስነ ጽሁፍ መስራት እችላለሁ ሲል motivate፣ inspire የሚያደርግ፣ የሚገነቡ ጉዳዮችን እየጻፍኩ እቀጥላለሁ። አጠቃላይ ነገርየው ተደምሮ ምናምን ወደሚመጣበት ሰዓት ስደርስ ደግሞ እሱ ላይ ጠቅላይ ሚኒስትር ልሆን እችላለሁ። የሚያስፈልገውን ነገር በሙሉ እምሞላ ከሆነ፣ ህዝብ ፈቃዱ እስከሆነ ድረስ።
እሺ፣ በጣም ጥሩ። ስለዚህ ከ2 ዓመት በኋላ ለፓርላማ አሌክስ ይወዳደራል። ቅድመ ዝግጅት ጀምረሃል? 2 ዓመት አጭር ጊዜ ነው።
ይህንን ነው ልቸኩላለህ ዮናስ።
ለምን አልት 2 ዓመት አጭር ጊዜ
አሁን እኮ አንተ ነህ 2 ዓመት እንደቀሩ እንኳን የነገርከኝ።
አሃ፣ ይህን ሳታውቅ ታዲያ እንዴት?
ይኸውልህ አየህ፣ ይህን እንድትለኝ ነበር ገፋፋው መጣ። ለምንድን ነው ይህን ሳታውቅ ብለህ የምትጀምረው? ሲጀመር መሪን እግዚአብሔር ይፈጥረዋል። ዳዊት 2 ዓመት ማሰብም ምናምን አላስፈልገውም እኮ፣ ንጉሥ ዳዊትም ማለቴ ነው። So አእምሯችን ብቻ ነገሮችን እያሰበ ከሄደ ከመሳሳት ወደኋላ አንልም። ምክንያቱም ስላላሰብን ነው፣ ድንቁርና ነው ምናምን ስንል ቆየን። የተማረማ መጠን አይተናል። ኢትዮጵያን እስከ ዛሬ ድረስ የተማሩት ሲያጠፉ ነው ያዩቸው። ይሄኛው አሁን ለምሳሌ መጀመሪያ አሁን እንደው የኢትዮጵያ አብዮት ተብሎ የመጀመሪያ አብዮትን የተማረ እኮ ነው እንዳለ ከዩኒቨርሲቲ ከተለያየ ዓለም ምናምን ነገር ያጠፋው ሰው። ጉዳያችን ከአእምሮ ጋር አይደለም ያለው። መጀመሪያ የነፍስ ስነ ስርዓት ደግሞ ምናልባት 2 ደቂቃ፣ ምናልባት 2 ሰዓት፣ ምናልባት 20 ዓመት ባዶ ነው፣ የብቃት ጉዳይ ነው። So የምትደራጅበት መንገድ ከቀረው ዓመት ጋር ጉዳይ አይደለም። እስከ ዛሬ ሲመጣበት ነገር የማይደመሩ ለምንድን ነው? So ይሄኛውን የማወቅ ያለማወቅ ጉዳይ አይደለም። 2 ዓመት በቂ ነው አይደለም። እስከ ዛሬ ሲኖር ነው። 46 ዓመቴ ነው ጋሼ። በዚህ ውስጥ በተከማቸው መንገድ ውስጥ የምንኖረው ነገር ከዛስ እልምህ ምንድን ነው? ግለኝነት ነው? የመራ አገር ታንገበግባሃለች። ይሄ ነው ትልቁ ነገር። ከዛስ ምን ልታደርግ ነው እዛስ ብትቀመጥ? የምር ሌሎች ሰዎች ይሄ ልብ ሳይኖራቸው ነው? የምር ትልቅ ነገር ሳያስቡ ነው ስህተታቸው የሚነሳው? Maybe አስበው፣ maybe ልቦቻቸው ኖሮ፣ maybe መጠላለፉ ጉዳይ ኖሮ ይህን ለማጽዳት የስነ ጽሁፍ ሰው ነኝ፣ ይህን ለማጽዳት የምታትር social issue ላይ በጣም ይመለከተኛል የምል ስለሆንኩ okay፣ በዚህ በኩል የሆነ ነገሮችን እያነቃ በዛ በኩል ደግሞ weapon ኑ እጅ ላይ እስካለ ድረስ ማድረግ የምችልበት ነገር እንዲመጣ ነገሩ እኔን ከጠየቀኝ እገባለሁ። ነገሩ እኔን ካልጠየቀኝ የራሱ ጉዳይ።
እሺ። ስለዚህ ይህን የመጨረሻ ጥያቄ ከዚህ ጋር የተያያዘ ላንሳ። ትወዳደራለህ?
ምን?
ለፓርላማ ትወዳደራለህ?
እሺ፣ በደንብ ግልጽ እየሆንክ አውራ ብዬ ነው።
ትወዳደራለህ። ህዝቡ ለዛ የሚያበቃ ነገር አለኝ ብለህ ታምናለህ? በአሁኑ ጊዜ እና ደግሞ ህዝብ ይመርጠኛል ብለህ ታስባለህ?
አንድ ነገር ማሰብ ያለብህ እኔ አይደለም ማመን ያለብኝ፣ ህዝብ በእኔ ያምናል፣ ህዝብ ይወክለኛል ብሎ ያምናል፣ ያስባል። That's the main thing.
እኮ እሱን እኮ ነው። እንደዛ ይመስልሃል አንተ?
እኔ እሱን አላስብም፣ ህዝቡ ያስባል ወይ ነው።
አሁን ስለ
በቃ ካሰበው ነሉ።
እሺ፣ ይቅና።
አሜን።
እሺ፣ ሌላ ምን ይባላል?
አሜን። ሃሌሉያ።
እሺ አሌክስ፣ በዜማ በግጥም በጣም የሚገርሙ የሚገርሙ ስራዎች ነው የሰጠህን። በዜማ ወይም በግጥም፣ በተለይ በግጥም እንጀምር። ማን ነው የሆነ ተጽዕኖ ያሳደረብህ ሰው አለ? የሆነ የእሱን ስራዎች እያየህ የበለጠ እንድትሳብ ያደረገ ወደዚህ ነገር?
ሩቅ ጥያቄ ነው፣ ግን እውነት ለመናገር ማለት ነው ግጥም ላይ እከሌ የሚባል ሰው ተጽዕኖ አድርጎብኛል ምናምን ለማለት ትንሽ የሚከብደኝ አንድ ሁለት ፊደሎች የያዘ አ ነጥብ ከ የሚል ምናልባት ጥንት ጥንት ምናልባት የሆነ አንተ አልተወለድክም በዛ ዘመን፣ እኔም ጩጬ ስለነበርኩ አንድ መጽሔት ላይ አንድ ድንቅ ግጥም አንብቤያለሁ። እንደው የምር የምር በቃ ቁርኝት የሚልና እንዲ መንፈስ እንደዚህ ይገለጻል ምናምን ያስባለ፣ ሊያውም በዛ እድሜ ምናልባት የ10 ወይ 12 ዓመት ልጅ ሆኜ ሊሆን ይችላል። መጽሔቱንም አላስታውስም፣ ይህንንም ስም አላስታውስም። ከዛም በኋላ የፈለግኩበት time ነበረኝ። ምንም እንደው ከተባለ እንደው በቃ የሚደንቅ ግጥም ከተባለ ያ ሰው የጻፈው ግጥም ነው።
የሚታወቅ ሰው ነው?
አይመስለኝም። ምክንያቱም አና ከይሁን ደና ምናምን ይሁን I don't know፣ ፊደል ብቻ ነው ያለው። እንደው ተጽዕኖ ከተባለ ምክንያቱም በጣም እደመም ስለነበረ ነገሮች በሙሉ ወደዛ ያመሩ ነበር። ትንሽ የሆነ ምን አይነት ስሜት ነው፣ ምን አይነት life ኖሮ ነው ምናምን ያልኩበት ይሄ በቃ በግጥም ለመደመም በዛ እድሜ ማለት ነው። በተረፈ ግን በአጻጻፍ ስልቴዎች ምናምን ነገር በከሌ ከከሌ ምናምን መጥቻለሁ የምለው ነገር የለኝም። እንደ ዜማ ምናምን ነገር ከመጣ፣ ምክንያቱም እኔ ጋር አሁን ግጥምን በልጅነት የጀመሩበት ጽፍም ሙዚቃ ወደሚለው ነገር ግን አምጥቻት አይደለም። So ሙዚቃ የሚለውን ነገር ከመጣው በኋላ ዜማው ነው። እሱ በትክክሉ የምመሰክርለት ሰው ወደ ሙዚቃ ከመጣን ማለት ነው ሁለት ሰዎች የዘላለሜ ናቸው። አበበ መለሰና ይልማ ገብረአብ። ስለ ዘፈን የሚለው ጉዳይ ላይ ስመጣ ማለት ነው። አበበ መለሰ ድንቄ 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 ከመሆኑ የተነሳ አያልቅበትም እንዴ ግን ምንድን ነው ምናምን ላሉ፣ ይልማንም እንደዛው ነው ብለው። ግን የሆነ ጊዜ ላይ አንድ ጊዜ አንድ live interview ላይ አድማጭ ገባ ስልክ ደውሎ፣ እኔ የምለው ግን እንደው ይሄን ያህል እየጻፋችሁ ይሄን ያህል ዜማ እየቀዳችሁ ምናምን ነገር አያልቅባችሁም ግን እንዴት ነው ምናምን ሲል፣ የሚገርም ነገር ይህንን ጎረምሳ ሆኜ ራሴ ጠይቅ ያለው ነው ያልኩት። አያልቅባቸውም ብዬ አበበን በልቤ አስቤያለሁ። ዛሬ ነው የተጠየቅኩት። የገባኝን ነገር ልንገርህ ነው ያልኩት። ምክንያቱም ዜማ ትልቅ ውቅያኖስ ሆኖ እያንዳንዱ ደራሲ በኖረበት ዘመን መጭለፍ የሚችለው የአንድ ድስትን ያህል አይሆንም። የአንድ ጣሳም ብቻ አለ፣ የአንዲት ማንኪያም ያህል የጨለፈ ብቻ አለ። አያልቅም፣ ትልቅ ውቅያኖስ ነው ወደ ማለት ሁላ መጣው። ስለዚህ የዚህን ያህል ይህን ሰውዬ በእያንዳንዱ ካነሳው ተጽዕኖ ከተባለ ያው አበበ መለሰ፣ ይልማ ገብረአብ።
እሺ አሌክስ፣ ዘፈን ስትሰማ መጀመሪያ አዲስ ዘፈን ስትሰማ የሌላ ሰው የምታተኩረው ምኑ ላይ ነው? ግጥሙን ትሰማለህ ወይስ ዜማው ላይ ታተኩራለህ?
ሁለት አይነት ነገሮች ናቸው ያሉት። ለምሳሌ ከወጣ በኋላና ከመውጣቱ በፊት። So ከመውጣቱ የወጣ ዘፈን ከሆነ ሁልጊዜ ስሰማ መጀመሪያ የምሰማው ነገር ዜማውና የዛን የድምፃዊውን ድምፅ ነው።
የወጣ ዘፈን
አንድ ላይ ነው የምሰማቸው ሁለቱን። ግጥሞቹ ቃላት ወደ እኔ ይደርሳሉ። የአገጣጠም ስልቱ ላይ የለውም። So ቃላቶቹ ይመጣሉ፣ ግን በስነ ስርዓት ልቅም ማድረግ የማዳምጠው ግን ዜማውንና የድምፃዊውን ድምፅ arrangement ኡን እዛው ጋር አክሎ ከዛስ ደግሜ ስሰማው አሁን ግጥሙን ብቻ ለማዳመጥ አዳምጠዋለሁ። So መጀመሪያ እነዛ ሶስቱ ይሄዳሉ፣ ግን ሶስቱ ግን አብረው እየጋለቡ ይሄዱ እንጂ እንዳልኩ ዜማው፣ የድምፃዊውን ድምፅ፣ ከዛ እነሱ የተወሰኑ ነገር ያስኳቸው አይደለ እዛው እየሄደ ሳይቋረጥ Arrangement ኡም ጭምር እንዳለ ከነ sound አዳምጣለሁ።
ከዛ ወደ ግጥሙ ትሄዳለህ።
ከዛ ስመለስ ግጥሞቹ ቃላቶቹ ቅድም ደርሰውኛል። አሁን ግጥሙን ለብቻው ደግሞ ነጥዬ ለማድመጥ ያገጣጠም ስልቱን፣ የቃላት አጠቃቀም ውበት ምናምን፣ ያ መግነጢሳዊ ምናምን የምንላቸው ነገሮች አሉ አይደለ? ዝም ብለህ መድረክ አካባቢ ላይ ስታጋንን እነሱ ነገሮች ለማዳመጥ ደግሞ ስመለስ ግጥሙን ብቻውን አዳምጣለሁ።
ስትሰራስ? ስትሰራ
ስሰራ ከዜማ ሁለት አይነት ነው። እኔ እንደመታደልም እንዳለመታደልም፣ እንደመታደልም ምልህ እነሱን ሁለቱ ነገሮች አብሬ የማደርግባቸው ሁለቱንም አይነት ነገር ለማድረግ የተፈቀደልኝ ልጅ ሆኛለሁ። ስቱዲዮ ውስጥ የሆነ ሙዚቃ ጀምረው እዛ ላይ እንደዚህ አድርጌ ከዜማ የምጀምርበት ጊዜ አለ። ዜማ ብቻ በቃ ሙዚቃ ተቀናብሮ ተቀናብሮ ስልህ chord ና rhythm ብቻ ተደርጎ በቃ እዛ ላይ ገብቼ ምናምን ላነበንብ እችላለሁ። እንደ freestyle የሆነ melody፣ melody ው ላይ ካፌ ላይ ቃላት ይወለዳሉ፣ ያንን ስሜት የሚገልጹ። በኋላ ስጽፋቸውም እነሱ ላይ አድርጌ የምጽፋቸው ሰው ከ melody ይወለዳል። የእኛዎች ፕሮጀክት ላይ ግን ቢያንስ ለ12 ዓመት ቆይቻለሁ። እሱ ደግሞ ዜማውን ሰርተ የመሄድ ጉዳይ ሳይሆን concept ላይ ስለሆነ የሚያተኩረው፣ አሁን እነ ጣይቱን፣ እነ ሚግሬሽን፣ እነ ስደትን ምናምን ነገር አጠቃላይ እስከ መጨረሻ የመጡትን ብታያቸው ወደ 50 ምናምን track ኦች concept ኡ ገብቶ መገምገም አለበት። እዚህ ጋር ከእድሜ አንጻር፣ ከሃይማኖት፣ ከፖለቲካ፣ ከምና ይሄ ጽንፎች የማይነኩ ነገሮች አሉ አይደለ? አላማም ስላለው ከነሱ አሳር ከዛስ እዚህ ጋር ማለት የምንፈልገውን አምስት pillar ኦች አሏቸው። ከዚህ pillar አንጻር ማለት የምንፈልገውን አላለልንም፣ የሚመጣም ነገር አለ። So እነዚህ ጉዳዮች ስለሚኖሩት እሱን ግጥሙን ብቻውን ነው የምጽፈው። So ከግጥሙ ተነስቼ ደግሞ melody እሰራለሁ ማለት ነው። So እንደዚሁ melody እንደማፈሰውላ ከግጥም እነሳለሁ። በተረፈ እነሱም ባይኖሩ ለምሳሌ በኖርኩበት ውስጥ የመልካም ጊዜ ልጅነትን ስጽፍ ከ3 ገጽ በላይ ረጅም ግጥም ነው የተጻፈው። That means የህትመት በለው የመድብል ግጥም ነው። የሆነ ጊዜ ላይ አንድ ዜማ ነው፣ ይሄ ማለት 91 ዓመተ ምህረት አካባቢ ነው፣ የዛሬ 25 ዓመት። ከዛ የሆነ ዜማን በቃ እያዜምኩኝ ምናምን ነገር በቃ እንትን ስል no, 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 no፣ ካፌ የወጡት ቃላቶች አሉ። እነሱ ቀጥታ ያንን ግጥም ነው የሚፈልጉት ብዬ ያን ግጥም ጉርጎራ ነው የገባሁት። አምጥቼው ግን ለ5 ደቂቃ ሙዚቃ እንዲሆን ድጋሚ rewrite አድርጌው shrink አድርጌ ምናምን ነገር በቃ ያ መልካም ጊዜ ልጅነት የሚለው ዘፈን ተወለደ። ስለዚህ ግጥሙ ለብቻው ለሌላ purpose ተጽፏል። ዜማውን ስለው ደግሞ ቃላቶቹ ደግሞ እሱን የሚጠሩ ነበሩ። ስለዚህ ሁሉም አይነት አቅጣጫ ይሰራል። ግን በአብላጫው ግን እንደኔ አይነቱ ዜማ ደራሲ ግን ከዜማ ይጀምራል።
ቅድም መጀመሪያ ያልከው ያኛው okay ግጥሙን ጽፈህ ነበር የልጅነትን ከዛ በፊት፣ ግን እንደዚህ ዜማውን እያነበነብክ በመሀል ደግሞ የሚወጡ ቃላት ደግሞ እየፈጠርክ ትፈጥራለህ።
እነሱ ናቸው እነሱን የጠራው።
እንደዚህ የሰራኸው ዘፈን ምን አለ ሌላ?
እጹብ፣ እሱም 3 ገጽ በላይ ግጥም ነው። ከዛ በኋላ ዜማ አረኩት። ዜማ አረጌው ደግሞ በቆየሁበት ሁኔታ ደግሞ የማዕበል ዋናተኞች ድራማ ደግሞ በመሀል እጹብን ለእናት የሰራሁት ነው። በማዕከል መጣ። የማዕበል ዋናተኞች ለመጀመሪያ ጊዜ 93 ወይ 92 ዓመተ ምህረት ሲተላለፍ ማለት ነው። እሱ ደግሞ ሲመጣ የመጨረሻ ዕለት እንባዬ መጥቷል። አልቅሻለሁ። በቃ በእሷ ታምሜያለሁ ምናምን መንገድ ላይ እየተራመድኩ ሳላስበው እጹብ ልጅ ነሽ አንቺ መቼም እኔ እናቴን ነው ቀጥ ነው ያልኩት። ኧረ በስመ አብ አልኩ። ምክንያቱም አዝኜ እኮ እማዝም ያለሁት እኮ ለራሷ ለእጹብ ነው። ግን ሳላስበው ያኛው ነው የመጣው ከእናቴ ጋር interrelated ያደረገው። ከዛ ተመልሼ መጥቼ የሆኑ ስንኞቹን አስተካክዬ ራሷ ውስጥ ሁሉ ነገሩ ለካ ስለ ራሷ ነው። That means እንደ prediction ማሰብ ይቻላል ማለት ነው። እዛ ጋር የነበረችው እናቴ፣ እዚህ ጋር ግን አዲስ character ነው ኃይሉ ጸጋዬ። ይህን ትልቅ ነገር ስለሰጠን እግዚአብሔር እድሜና ጤና ይስጠው። ከዛ ይሄ ዘፈን በቃ አሁን በዚህ ቅርጽ እንዲሆን ሆነ። አሁን ይሄም ከዚህ የመጣ ነው። እዩ አበባም ልክ ታሪክ ነው ያለው።
የሀሊማ።
የሀሊማ እዩ አበባም እንደዚሁ አይነት ታሪክ ነው። በቃ ህልም የሚመስል ሰው ድምፅ ሳያወጣ ዜማ መስራት ይችላል። I don't know። ተኝቼ ሰመመን ውስጥ ሌላ ቦታ ነው ያለሁት። ብቻ እያዜምኩ ነው ያለሁት። በጨለማ ውስጥ ራስጌ ላይ ወረቀትና እስክሪብቶ ስለማይጠፋ መዝጄ የጻፍኳቸው እንደ DNA helix እንደ የተጠላለፉ ስንኞች፣ አዎ፣ ስምንት ስንኝ ምናምን ነገር በቃ እዚህ ውስጥ አልቆ እነሱን አስቀምጬ ተኝቻለሁ። ዜማውን ግን አዝሜዋለሁ፣ ድምፅ ግን አላወጣውም። በነጋታው ግን ሁሉ ነገር ተጠናቋል። በቃ ያልኩትም ነገር አለ እኔ ጋር ቀርቷል። በቃ አለቀ። አሁን እሱኛውም እንዲሁ በቃ ለዚህ ላድርግህ ብዬ አይደለም። እንደሱ አይነት ነገሮች ብዙ ገጥመውኛል።
እስቲ ሌላ የምታስታውሰው ካለ? የሚገርም ነው፣ ደስ ይላል።
እነዚህ ነገሮች በቂ ናቸው ብለህ ካላሰብክ ራሱ እነዚህን ራሱ መፍታት ራሱ 3 ዓመት የሚፈጅ ፕሮግራም፣ በአጠቃላይ hard disk ኣቸው አልቆ ቀላል
አልበሞች ሲሰራ ለምሳሌ የተለየ ነገር ራሱ ያ የኢቫንጋዲ አልበም በጣም የሚገርም የሚገርም አልበም ነው። ከተማውን የነቀነቀ አልበም ነበረ የሰራችሁት። ብዙ ስራዎች ላይ ተሳትፈሃል አንተ እዛ። ከዛ በፊት ልምድ ነበረ ከኢቫንጋዲ በፊት?